በክልሎች መካከል የመሰረተ ልማት ኢፍትሐዊነትና ልዩነት እንዳለ የፌዴሬሽን ምክር ቤት አባላት ገለጹ። የምክር ቤቱ አባላት ለክልሎች የሚደረግ በጀት ድጎማ በፍትሐዊነት እንዲከፋፈል የሕዝብና ቤት ቆጠራ ተካሂዶ ቀመሩ መሻሻል እንዳለበት ተናግሯል። የፌዴሬሽን ምክር ቤት ስድስተኛው የፓርላማ ዘመን አንደኛ ዓመት የስራ ጊዜ ሁለተኛ መደበኛ ጉባኤውን እያካሄደ ነው። እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን ሰለሞን አበጋዝ በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ሰለሞን? እስኪ የክልል መሰረተ ልማት ኢፍትሐዊነትና የበጀት ቀመር ላይ ምን ምን ጉዳዮች ተነሱ የሚለው ንገረን።
አመሰግናለሁ አሚር። አንተም በአጭር ዜናው እንደገለጽከው እንግዲህ የፌዴሬሽን ምክር ቤት ስድስተኛው የፓርላማ ዘመን አንደኛ ዓመት የስራ ጊዜ እንዲሁም ደግሞ ሁለተኛ መደበኛ ጉባኤም ዛሬ ማካሄድ ጀምሯል። ለ2 ቀናት የሚቆይ ጉባኤ ነው እንግዲህ የፌዴሬሽን ምክር ቤት እያካሄደ የሚገኘው። በዛሬው በመጀመሪያ ቀን እንግዲህ በጉባኤ ውይይት የተነሱ በርካታ ጉዳዮች አሉ። በተለይ ደግሞ ዛሬ ከረፋድ ላይ የተነሳው ጉዳይ አንዱ ከዚህ ከበጀትና ከጋራ ገቢዎች ጋር እንዲሁም ደግሞ በቀጣይ የመሰረተ ልማቶችንስ እንዴት ማስተካከል አለብን በሚሉ ጉዳዮች ላይ የምክር ቤት አባላት እንግዲህ በርካታ ጉዳዮችን አንስተው ውይይት ተደርጎበት እንዲሁም ምላሽ የተሰጠበት ነው ማለት እንችላለን። እንግዲህ አንዱ ጉዳይ የፌዴሬሽን ምክር ቤት እንግዲህ ትልቅ ስልጣን ያለው ነው። በተለይ ደግሞ የበጀት ክፍፍል፣ የድጎማ በጀት ለክልሎች ማሰራጨት እንዲሁም ደግሞ የፌዴራል መንግስት የመሰረተ ልማቶችን በፍትሐዊነት ስርጭት ማድረግና እሱንም መከታተልም ትልቁም ስልጣንና ኃላፊነት የተሰጠው ነው። በዚያ ጉዳይ ላይ እንግዲህ የምክር ቤት አባላት አሚር ያነሱት በርካታ ሀሳቦችን አንስተዋል። አንዱ ጉዳይ እንግዲህ ለረጅም ጊዜያት ማለት እንችላለን ክልሎች እንግዲህ ፍትሐዊነት በሆነ መንገድ የፌዴራል መንግስት የሚገነባቸው የመሰረተ ልማት ግንባታዎች ስርጭት የኢፍትሐዊነት ችግሮች የሚስተዋልባቸው እንዲሁም ደግሞ እሱም ላይ ክትትልም ከማድረግ አንጻር የጎላ ችግር እንዳለ በሰፊው ሲነሳ የነበረ የቆየ ነው። ዛሬም እንግዲህ የተነሳው ምንድን ነው? በተለይ ከለውጡም በኋላም ቢሆን እነዚህ የስርጭቱ ጉዳይ አሁንም የኢፍትሐዊነት ጉዳዮች አሉ። መስተካከያዎች ለማድረግ እንቅስቃሴዎች ያሉ ቢሆንም ነገር ግን ከበጀት ቀመሩም ጋር ተያይዞ የሀብት ማመንጨትም ላይ ክልሎች መስራት እንዳለባቸው የተጠቀሰበት ነው። አንዳንዶቹ ክልሎች ማለት በሚቻል ደረጃ ከወረዳ ወረዳን በሚያገናኝ የመሰረተ ልማት ስራዎች እየተሰሩላቸው መንገዶች የተሰሩ ያለበት ሁኔታ አለ። አንዳንድ ክልሎች ደግሞ የመንገድ መሰረተ ልማት ጭምር በጣም አናሳ የመንገድ መሰረተ ልማት ያለባቸው እንደ ሶማሌ ክልል ማለት ነው። እሱም የተነሳበትና ይህንን ደግሞ የፍትሐዊነት ስርጭት እንዲኖር ለማድረግ ክልሎችም ብቻ ሳይሆን ፌዴሬሽን ምክር ቤት እነዚህን የበጀት ድልድሎች ላይ ሰፊ ስራ መስራት እንዳለበት የተነሳበት ነው ማለት እንችላለን። በተለይ ደግሞ የ2014 ዓ.ም የበጀት ድጎማን በሚመለከት ሪፖርት ቀርቦም እሱ የጸደቀበት ሁኔታ አለ። ከዚህ አንጻር ስናነሳ እንግዲህ በተለይ የክልል የመንግስት ግምጃ ቤቶችን በሚመለከት ለክልሎች ድጋፍ በተደረገው ድጎማ ማለት ነው 195 ቢሊዮን ብር አካባቢ ድጋፍ ድጎማ ተደርጎላቸዋል። ከዚያ ባለፈ ደግሞ የውጭ ብድርን በምንመለከት 7.2 ቢሊዮን ብር አካባቢ እንዲሁም ደግሞ እርዳታም 1.2 ቢሊዮን ብር በአጠቃላይ እንግዲህ ወደ 203 ቢሊዮን ብር አካባቢ ድጋፍ ተደርጓል። እንግዲህ እነዚህ ድጋፎች በእርግጥ ከየጊዜው እየተሻሻለ መጥቷል። አሁንም ቢሆን ግን ተጨማሪ ማድረግ ይቻላል። የግምጃ ቤቱ በሚመለከት ድጎማ ማለት ነው በተለይ ቁጥጥርና ድጋፍ ክትትልም የተደረገበት ነው። ነገር ግን አንዳንድ ደግሞ የሚኒስቴር መስሪያ ቤቶች ማለት ነው በተለይ ከፋይናንስ ጋር የተያዙ ሚኒስቴር ተቋማት ማለት ነው የውጭ እርዳታና የብድርን እርዳታን በሚመለከት እሱ ላይ አንዳንድ የመረጃ ውስንነት መኖሩን እሱ ደግሞ በቀጣይ በጣም ሊስተካከል የሚገባ ሀሳቦች የተነሱበት ነበር ማለት እንችላለን። እንግዲህ የህዝብና የቤት ቆጠራ እንደምናውቀው በሀገራችን 1976 የመጀመሪያ፣ ሁለተኛው ደግሞ 1987 እንዲሁም ደግሞ 1999 ዓ.ም የዛሬ 14 ዓመት አካባቢ ማለት ነው ተካሂዷል። ከዚያ በኋላ እንግዲህ ወደ 14 ዓመት አካባቢ አልተካሄደም ማለት ይቻላል። 2011 ዓ.ም ለማካሄድ ታስቦ ነበር፣ እሱም ተራዝሟል። አሁንም ለማካሄድ ሀሳቦች አሉ። እንግዲህ የበጀት ቀመሩን በሚመለከት በተለይ ከህዝብ ቁጥር አንጻርና ሌሎች መስፈርቶች ተሟልተውበት የሚቀርብና የሚጸድቅ እንዲሁም ደግሞ ተግባራዊ የሚሆነው ነገር ግን 2011 አካባቢ ላይ የበፊቱ የ23 ዓመታት ሲያገለግልበት የነበረው የበጀት ቀመሩም መሻሻል በተወሰነ ደረጃ ተደርጎ ነበር። ነገር ግን የህዝብና የቤት ቆጠራ ስላልተካሄደ አሁንም ችግሮች አሉና በተለይ የበጀት ቀመሩን ለማስተካከል የህዝብና የቤት ቆጠራ ማካሄድ እንደሚያስፈልግ፣ የህዝብና የቤት ቆጠራ ከተካሄደ በኋላ ደግሞ እንደዚሁ የበጀት ቀመሩን በአዲስ መልኩ ማሻሻል ካልተቻለ የኢፍትሐዊነት ጉዳዮች አሁንም ይቀጥላሉ የሚል ሀሳቦች ተነስተዋል። በተለይ ደግሞ የግልጸኝነት ተጠያቂነትን ለማድረግ ሰፊ ስራ መሰራት እንዳለበት የገለጹት በፌዴሬሽን ምክር ቤት የድጎማ በጀት እንዲሁም ደግሞ የጋራ ገቢዎች ቋሚ ጉዳይ ሰብሳቢ የሆኑት ሽመልስ አብዲሳ ናቸው። ፍትሐዊነትን ማረጋገጥ እንዲሁም ደግሞ ግልጸኝነትን ማምጣት በተለይ በክልሎች የሚሰሩ የመሰረተ ልማት የፌዴራል መሰረተ ልማቶችን ደግሞ በአግባቡ ማስተናገድ የሚቻልብን ሁሉም ሁላችን ተባብረን መስራት ነው። በቀጣይ የሚስተካከሉ ነገሮችን ፌዴሬሽን ምክር ቤት ጉባኤዎችን እያካሄደ ማስተካከያዎችን እያደረገ መስራት አለበት ተብሏል። እንግዲህ በ2015 ዓ.ም ደግሞ በተለይ የህዝብና የቤት ቆጠራ አስቻይ ሁኔታዎች ካሉ የበጀት ቀመሩ ተሻሽሎ የተሻለ የፍትሐዊነት ነገሮችን በአንጻራዊነት ለማምጣት ጥረቶች መደረግ አለበት ተብሏል። እንግዲህ የፌዴሬሽን ምክር ቤት አፈ ጉባኤው አገኘሁ ተሻገርም አንድ ጉዳይ ተናግረው ነበር። በዚህ ጉባኤ ላይ አሚር፣ በዚህ የጸጥታ ችግሮች የመሰረተ ልማቶችን በቅጡ እንዳንሰራ ትልቅ እንቅፋት ሆኖብናል። በዚህ ዓመት ብቻ ወደ 60 የሚሆኑ መንገዶችን ወይም ደግሞ የመሰረተ ልማት ስራዎችን እንዳንሰራ እንቅፋት የሆነ ነውና የክልል መንግስታትም የበየነ መንግስታትም ተባብሮ መስራት አለባቸው የሚል ሀሳቦች ተነስተዋል። እንግዲህ የፌዴሬሽን ምክር ቤት እነዚህን የተነሱ ጉዳዮችን በስፋት አንስቶ ነገሮች እንዲስተካከሉ ማድረግ፣ ነገር ግን የህዝብና የቤት ቆጠራው ደግሞ በአግባቡ ቆጠራ ከተካሄደ በኋላ በዚች ሀገር ላይ ምናልባት 2015 ላይ የህዝብ ተወካዮች ምክር ቤት የበጀት ከተያዙ በጀት ላይ 786.1 ቢሊዮን ውስጥ ለህዝብና የቤት ቆጠራም በጀት ተይዞለታልና አስቻይ ሁኔታዎች ካሉት ምናልባት የህዝብና የቤት ቆጠራ ተካሂዶ የበጀት ቀመሩ ከተሻሻለ የፍትሐዊነት ጉዳዮች በፍትሐዊነት ጉዳይ ላይ የሚነሱ ችግሮችን ለመቅረፍ አንዱ ሁኔታ ሊሆን ይችላል ተብሎ ይታሰባል። በአሁኑም የፌዴሬሽን ምክር ቤት በሚያካሄደው ሁለተኛ መደበኛ ጉባኤም ላይ ከሻይ ረፍት በኋላም ሰፊ ሀሳቦች እየተነሱበት ያለው የወሰን የማንነትና ሌሎች ጉዳዮች እየተነሱ ነው። እሱንም ደግሞ በሌላ የዜና እወጃችን ለተመልካቾች እናደርሳለን። አሚር።
ባልደረባችን ሰለሞን አበጋዝ በቀጥታ መስመራችን ላይ ተገኝተህ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።